የጎልደን ቪው ተከታታዮቻችን እንደምን ቆይታችኋል? እንግዲህ ለዕለቱ የመራረጥንላችሁ መረጃዎች ይዘንላችሁ መጥተናል። እንግዲህ አስፈሪና አስደንጋጭ የሆነው የመሬት መንቀጥቀጥ እንግዲህ ከሀገራችን አልፎ ወደ ተለያዩ ዓለማት ላይ ተዛምቷል ማለት ነው። እንግዲህ በተለያዩ ዓለማት ውስጥ ላይ እንደተከሰተ መረጃዎች እየወጡ ይገኛሉ። በዚህ ምክንያት የ95 ሰዎች ሕይወት አልፏል ማለት ነው። የዚህን ዝርዝር ጉዳይ የምንመለከተው ይሆናል። ሌላው እንግዲህ በአውደ ዓመቱ የተሰማው እጅግ የሚያሳምም ነገር ነው። ይህን የምነግራችሁ ከሞትኩም ልሙት ብዬ ነው ስትል ይህች የምትመለከቷት የሁለት ልጆች እናት በቤቷ ውስጥ ስለሚደርስባት በደል እንዲህ ስትል ተናግራለች። የተናገረችው ነገር ምንድን ነው? የሆነችውስ ነገር ወይም የደረሰባት በደልስ ምንድን ነው የሚለውን ወደ እናንተ የምናደርስ ይሆናል። እንግዲህ በቻይና ተራራማ አካባቢ ማክሰኞ ማለዳ በደረሰ ከባድ የመሬት መንቀጥቀጥ የሞቱ ሰዎች ቁጥር 95 ደርሷል። በተጨማሪም 130 ጉዳት እንደደረሰባቸው የቻይና መንግስት የመገናኛ ብዙሃን ዘግቧል። በቲቤት ቅዱስ በምትባለው ሺጋቴሴ ከተማ በአገሩ ሰዓት አቆጣጠር ጠዋት 3 ሰዓት አካባቢ የደረሰው ርዕደ መሬት በሬክተር ስኬል 7.1 መጠን ያለው ሲሆን 10 ኪሎ ሜትር ጥልቀት እንደነበረው የአሜሪካ ጂኦሎጂካል ሰርቬይ መረጃ ያሳያል። ጉዳትን ካደረሰው የመሬት መንቀጥቀጥ በኋላ በአካባቢው ከ40 በላይ ተከታታይ ንዝረቶች መሰማታቸውም ተዘግቧል። የመሬት ነውጡ የፈጠረውን ንዝረት የቻይና አጎራባች በሆኑት በኔፓልና በተወሰኑ የህንድ ግዛቶች ውስጥ ተሰምቷል። አደጋው የደረሰበት የቻይና ክፍል በተደጋጋሚ የመሬት ነውጥ የሚከሰትበት ሲሆን አካባቢውም ከፍተኛ ስነ ምድራዊ እንቅስቃሴዎች የሚታዩበት መሆኑ ተነግሯል። በመሬት መንቀጥቀጡ የተመታችው ሺጋትሴ በቲቤት ከሚገኙ የቡድሃ እምነት ቅዱሳን ከተሞች አንዷ ነች። ከዳላይ ላማ ቀጥሎ ቡድሂዝም ሃይማኖት ከፍተኛው መሪ የሆነው የፓንቸን ላማ መቀመጫ የሆነችው ከተማዋ በአደጋው ጉዳት ደርሶባታል። የቻይና መንግስት መገናኛ ብዙሃን የመሬት መንቀጥቀጡ 6.8 መጠን እንዳለው የዘገቡ ሲሆን ነውጡም ከ1000 በላይ ቤቶች ላይ ጉዳት መድረሱን አመልክቷል። ማህበራዊ ሚዲያ ላይ የተሰራጩ ምስሎች ህንፃዎች ሲፈራርሱ ያሳያሉ። እንዲሁም በርካታ ጠንካራ ንዝረቶች በተከታታይ መከሰታቸውንም ገልጸዋል። በቻይና የመሬት መንቀጥቀጥ ማዕከል ተመራማሪ የሆኑት ጂያንግ ሃይኩን ከፍተኛ የመሬት ነውጥ ከተከሰተ በኋላ ሁልጊዜም ቀስ በቀስ የመዳከም ሂደት አለ ሲሉ ለሲሲቲቪ ተናግረዋል። ጉዳት ካደረሰው አደጋ በኋላ በሬክተር ስኬል መጠኑ 5 የሆነ ሌላ የመሬት መንቀጥቀጥ ሊከሰት ቢችልም ትልቅ የመሬት መንቀጥቀጥ የመከሰቱ አጋጣሚ ዝቅተኛ ነው ብለዋል ተመራማሪው። የቻይና አየር ኃይል በኤቨረስት ተራራ ግርጌ በሚገኘውና ከዜሮ በታች በሆነው የአደጋው ስፍራ ሰው አልባ አውሮፕላኖችን ወይም ድሮን በማሰማራት የነፍስ አድን ስራዎችን እያከናወነ ነው። የመሬት መንቀጥቀጡ በመታት አካባቢ የነበረው የኤሌክትሪክ ኃይልና የውሃ አቅርቦት በአደጋው ምክንያት ተቋርጧል። የቻይናው ፕሬዝዳንት ዢ ጂንፒንግ የሚደርሰውን ጉዳት ለመቀነስና የተፈናቀሉ ነዋሪዎችን መልሶ ለማቋቋም ሁሉን አቀፍ ፍለጋና የማዳን ጥረት እንዲደረግ አዘዋል። በጎረቤት ሀገር ኔፓል የመሬት መንቀጥቀጥ ንዝረት የተሰማ ቢሆንም ምንም አይነት ጉዳት ወይም ውድመት አልደረሰም ሲሉ በኔፓል በኤቨረስት አቅራቢያ የሚገኙ አንድ የአካባቢው ባለስልጣን ለኤኤፍፒ ዜና ወኪል ተናግረዋል። የቲቤት የመሬት መንቀጥቀጥ መከታተያ ጽሕፈት ቤት ስለደረሰው ጉዳት ማጣራትን እያደረገ በመሆኑ በአደጋው በሰው ላይ የደረሰውን ጉዳትና የንብረት ውድመት በተመለከተ ግምታዊ አሃዝ ለመስጠት እንደማይቻል ለቢቢሲ ገልጸዋል። የመሬት መንቀጥቀጡ የደረሰበት የቻይና ክፍል ተደጋጋሚ ነውጥ የሚከሰትበትና ስነ ምድራዊ ተፈጥሮ ያለው ሲሆን ከ10 ዓመት በፊት በኔፓል ዋና ከተማ አቅራቢያ በሬክተር ስኬል 7.8 ጥንካሬ ባለው ርዕደ መሬት ምክንያት 9000 የሚጠጉ ሰዎች ሲሞቱ ከ20 ሺህ በላይ ሰዎች ቆስለዋል። ከዚህ ጋር በተያያዘ በከሰም ግድብ አካባቢ የሚኖሩ ህብረተሰቦችን ወደ ሌላ አካባቢ የማስፈር ስራ እየተሰራ ነው ተብሏል። በአዋሽ ፈንታሌ ወረዳ በሚገኘው የከሰም ግድብ አካባቢ የሚኖሩ የአርብቶ አደር ማህበረሰቦችን ሌላ አካባቢ ላይ የማስፈር ስራ እየተሰራ እንደሚገኝ በዞኑ የተቋቋመው ኮማንድ ፖስት ገልጿል። የከሰም ግድብ የመሬት መንቀጥቀጡን እንዲቋቋም ታስቦ በትላልቅ አለቶችና አሸዋ የተሰራ ግድብ በመሆኑ በሬክተር ስኬል እስከ 7 የሚደርስ የመሬት መንቀጥቀጥን የሚቋቋም ግድብ መሆኑን የከሰም ግድብ አስተዳደር ተወካይና የግንባታ አማካሪ መሐንዲስ ብንያም ውብሸት ተናግረዋል። ግድቡ በ1997 የግንባታ ስራው ተጀምሮለት በ2012 አገልግሎት መሰጠት መጀመሩን የገለጹት አቶ ብንያም ውብሸት በመሬት መንቀጥቀጡ እስካሁን ግድቡ ላይ የደረሰ ምንም አይነት ስጋት አለመኖሩን ጠቅሰዋል። በግድቡ በታችኛው አካባቢ የሚኖሩ አርብቶ አደሮች ወደ ሌላ አካባቢ እንዲሰፍሩ በማድረግ የሰብአዊ ድጋፍ እየተደረገላቸው እንደሚገኝ በዞኑ የኮማንድ ፖስት አስተባባሪ አቶ አህመድ ኢብራሂም ገልጸዋል። የከሰም ግድብ 500 ሚሊዮን ሜትር ኪዩብ ውሃ የሚይዝ ሲሆን 94 ሜትር ቁመት እንዳለው ተገልጿል። በአጠቃላይ ግድቡ ከ20 ሺህ ሄክታር በላይ እርሻ የማሳረስ አቅም ያለው ግድብ ስለመሆኑም ተጠቅሷል። ውድ ተመልካች አድማጮቻችን፣ እንግዲህ ይህ ነገር ቀድሞ ለመዘጋጀት የቻይና ላይ የደረሰው የመሬት መንቀጥቀጥና የነዚህ የ95 ሰዎች ህይወት ማለፍ ትልቅ ትምህርት ነው፣ ትልቅ የማንቂያ ደውል ነው ብለን እኛም እንደ ዝግጅት ክፍል እምነታችንን ለመግለጽ እንወዳለን። ወደ ሌላ መረጃ ስንወስዳችሁ ይህን የምነግራችሁ ከሞትኩም ልሞት ብዬ ነው። ይህች የምትመለከቷት የሁለት ልጆች እናት በቤቷ ውስጥ ስለሚደርስባት በደል እንዲህ ስትል ትናገራለች። በውሸት የተገነባ ትዳር ነበር የምመራው። ባለቤቴን ስለምወደው ብቻ ብዙ ነገር ደብቄ አብሬ ኖሬያለሁ። በትዳሬ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ቆይቻለሁ። ጥርሴን አውልቆታል፣ ስለት ያወጣብኛል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበር። ከድርጊቱ በኋላ ደግሞ ይቅርታ ይጠይቀኛል። ባልወድሽ አልመታሽም ነበር ይለኛል። እናቱ አንቺ ዘረቢስ፣ ቆሻሻ፣ እብድ እያሉ ሲሰድቡኝ ስለሚያማት ነው፣ ጭንቀት ስላለባት ነው ቻዩ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ከገባ ጥሩ አይደለም። ቀድሜ መተው ነበረብኝ። እርጉዝ ሆኜ ይቀጠቅጠኝ ነበር። 9 ወር ሙሉ ስታመም ቆይቼ ወለድኩ። ወሊድ ላይ ብዙ ችግር ገጠመኝ። ዛሬ ላይ ታመምኩኝ። ዛሬ ላይ ስቃይን እበላለሁ። ደብድቦኝ ይቅርታ ሳደርግለት የነበረው ሰው አሁን አጠገቤ የለም። ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ። በሽተኛ ሳትሆኑ እንደኔ እንዳትሆኑ፣ እንደኔ ጭንቅላታችሁን አትጡ። እየተመታችሁ ደብቃችሁ አትኑሩ። እኔ ተጎድቻለሁ፣ ቤተሰቦቼን አልፈልጋቸውም ሲል የነበረው ሰው አሁን ወደ እነሱ ሄዷል። እኔ በሽተኛ ነኝና ማን ይፈልገኛል? ዱላው ተደራርቦ በሽተኛ አድርጎኛል። ማንም የሚፈልገኝ የለም። ተናግሬ የማልጨርሳቸው ብዙ ነገሮች አሉ። ፈጣሪም ዝም አይልም፣ ለሁሉም የስራውን ይሰጣል ስትል ትናገራለች። በትዳር ውስጥ የሚፈጠሩ አለመግባባቶች ከጊዜ ወደ ጊዜ ሴቶች ላይ የተለያዩ ጥቃቶች እንዲደርሱ እያደረጉ ነው። ይህን ደግሞ መፍታት የሚቻለው በግለሰብ ሳይሆን እንደ ማህበረሰብ መነጋገርና ጉዳዩ ላይ መተማመን ሲቻል ነው። ለማንኛውም እናንተስ እዚህ ጉዳይ ላይ ምን ሀሳብ አላችሁ? ሌላውና የመጨረሻው እንግዲህ ብዙዎቻችሁ የምታውቁት ጉዳይ ነው። የሀብታሙና የሩሃማ ጉዳይ እንግዲህ ኩላሊት በመሰጣጠት ዙሪያ አንዳቸው አንዳቸውን እንደጎዱ ሁለቱም በተለያየ አጋጣሚዎች ሲገልጹ ነበረ። በተለይም ሀብታሙ ላደረግኩት ነገር የተሰጠኝ ምላሽ ልክ ያልሆነ ነው፣ ኩላሊቴን ከሰጠኋት በኋላ ብዙ በደሎችን አድርጋብኛለች፣ cheat ም አድርጋብኛለች ሲል በ social media ገጾች ላይ ተናግረው ነበረ። እንዲሁም ደግሞ በቲክቶክ ገጽ ላይ በተለይም ፍቄ ኖርዌይ የተባለ ሰው ከፍተኛ እርዳታን በማሰባሰብ ህይወቱ ላይ ለውጥ አምጥቷል። ከዛ ባለፈም እንግዲህ ቤተሰቦቹና ጓደኞቹ በጣም እንደረዱት እንዲሁም ደግሞ ጸበል በመከታተል ህይወት ውስጥ ለውጥ እንደመጣ ተናግሯል ማለት ነው። በትላንትናው ዕለትም እንግዲህ በሚገርም ሁኔታ ከዚህ ቀደም ታይቶ በማይታወቅ ሁኔታ ሀብታሙ ፊት ላይ ሲታይ የነበረው የመረጋጋትና የኛ የመሆን ስሜት ነበረ። ሳቁን ብዙዎችንም አስደስቷል። ሀብታሙ መሳቅ የሚችል አይመስለንም ነበር ሲሉ አንዳንድ ሰዎችም comment እየሰጡ ነበር ማለት ነው። ስለዚህ ጓደኞቹም እዚህ show ላይ ቀርበው ነበር፣ መሲ show ላይ ማለት ነው፣ ሸገር ኢንፎ ላይ ማለት ነው። ጓደኞቹም ቀርበው ነበር። ሩሃማንና ሀብታሙን ለማስታረቅ የየራሳቸውን ጥረት እያደረጉ እንደሆነ ነው የተናገሩት። ከሀብታሙ ባሻገር ስለ ሩሃማም ቅንነት ተናግረዋል ማለት ነው። በዛ ሚዲያ ላይ ሩሃማም በ social media ገጽ ላይ ወይም በቲክቶክ account ላይ ታይታለች። እሱንም የምናሳያችሁ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን።